ሰላም ቤተሰቦች፣ እንዴት ናችሁ? ሰላም ናችሁ ሆይ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬ ደግሞ ለጾም አማራጭ የሚሆነንን ቆንጆ የጾም ጥብስና የጾም ዱለት ሰርተናል። በጣም ቆንጆ ነው። በተለይ አንዳንዴ ፕሮግራም ሲኖር ለድግስ አማራጭ ሆኖ የሚቀርብ ዱለትና ጥብስ ነው ለጾም የሚሆን። ቪዲዮን እስከ መጨረሻው እንድትከታተሉኝ በትህትና ጠይቃለሁ። አብራችሁን ቆዩ። ቲማቲም፣ ሽንኩርት፣ ነጭ ሽንኩርት፣ ቅመማ ቅመም እና Tasty soya በኮረቱና በደቃቁ እሱን ነው ዛሬ የምንሰራው። መጀመሪያ በቀዝቃዛ ውሃ አርጌ ውሃውን እስኪመጥ ድረስ ጠብቀዋለሁኝ። ይሄ ደቃቁ ነው ለዱለት የምጠቀመው። የጾም ዱለት ነው የምንሰራው። ቀዝቃዛ ውሃ ጨምሬ እስኪመጥልኝ ድረስ ጠብቀዋለሁኝ። ሌላው በኮረቱ ያለውን ደግሞ ለጥብስ የምጠቀመውን ውሃው ሲፈላልኝ ለ5 ደቂቃ አብስዬ አወጣዋለሁኝ። 5 ደቂቃ ገንፈል ሲል አውጥቼ አጥልዬ አስቀምጠዋለሁኝ። አትክልቶቹንም ከታትፌ ይሄኛውንም እንደዚህ አዘጋጅቼ ተመልሻለሁኝ። መጀመሪያ ዱለቱን ሰራለሁ። ቅመማ ቅመም፣ ነጭ ሽንኩርት፣ ቃሪያ፣ ጨው፣ ዘይት አርጌ አዘጋጅቻለሁኝ። ስሰራ ደግሞ እያንዳንዷን የምጨምረውን አሳያችኋለሁ። የተጠቀምኩትን ቅመም በጣም ነው የሚጣፍጠው። ይሄ ውሃውን እስኪመጥ ድረስ ጠብቀዋለሁ። ውሃው ምጥጥ ብሎ ከውስጡ መጨረስ አለበት። እንደምታዩት ውሃውን ከውስጡ ጨርሷል። ምጥጥ ብሎ ውሃውን ከውስጡ መጨረስ አለበት። እዛ ዘይት ጨምራለሁኝ።
ሽንኩርት ደቆ የተከተፈ ቀይ ሽንኩርት እሱን ጨምሬያለሁ። ይሄ ደግሞ ደቆ የተከተፈ ነጭ ሽንኩርት፣ ሮዝመሪ ፓውደሩ ጨምሬያለሁኝ ወይም የጥብስ ቅጠል የምንለውን እዚህ ጋር እርድ ጨምሬያለሁኝ ለመልክ እርድ። ይሄኛው ደግሞ አፍሬጅ ነው የተጠቀምኩት። አፍሬጅ ተጠቅሜያለሁ። ትንሽ ሚጥሚጣ መጠቀም ትችላላችሁ። መልኩን እንዳይለቅብኝ ብዬ አፍሬጅ ነው የተጠቀምኩት፣ ከበርበሬ ፍሬ የሚዘጋጀው ማለት ነው። እሱን ተጠቅሜያለሁኝ። ቆንጆ ነው የሚሆነው ጣዕሙ። የጾም ዱለት ቅመማ ቅመሙ የምንጠቀመው ይወስነዋል አሰራሩ። ቆንጆ ሆኖ ከተሰራ በጣም ቆንጆ ምግብ ነው። አንዳንዴ ለጾም የሚሆን ፕሮግራሞች ሲኖሩን፣ እንግዳ ሲመጣብን እንዲህ ቆንጆ ባማረ መልኩ መስራት እንችላለን። ትንሽዬ ኮሮሪማም ጨምሬያለሁ። ትንሽ ነጭ ቅመም፣ ነጭ ቅመም ማለት ነጭ አዝሙድ ማለት ነው። የተፈጨ ብቻውን ቆንጆ ነው የሚሆነው። ቤት ውስጥ ያለንን ቅመም መጠቀም እንችላለን። ጨው ጨምሬያለሁ። ለዱለት የምንጠቀመውን ቅመም መጨመር እንችላለን። ይሄ ደግሞ የአትክልት ቅቤ ነው፣ የተነጠረ አትክልት ቅቤ የጾም ማለት ነው። እሱን ጨምሬያለሁ። እሱ ደግሞ ሲጨመር ጭራሽ ሽታው በጣም ቆንጆ ሆነ። በቅመማ ቅመም የተነጠረ ስለሆነ የአትክልት ቅቤ ጨምሬያለሁኝ። ቃሪያ ደቀቅ ተደርጎ የተከተፈ ቃሪያ ነው። እሱን ከላይ እንነሰንሳለን። ውሃውን መጥቷል። መጀመሪያ አሁን ቅባቱ ብቻ ነው። ቅባትም አልበዛበትም፣ ማብዛት የለብንም። የጾም ስለሆነ በትንሽ ነው የምናደርገው። ዘይቱንም እንደዛው። ዋናው ቅባቱ መብዛቱ ሳይሆን ጣዕሙ፣ ሽታው የምግቡ እና መልኩ እንደዚህ ቆንጆ ሆኖ በአማረ መልኩ ከተሰራ አይን ይበላል ነው የሚባለው። በጣም ቆንጆ በዚህ መልክ የጾም ዱለት በዚህ መልኩ ሰርቼ እንደዚህ አቅርበናል ማለት ነው። ይሄኛውን ደግሞ ጥብሱን ነው የምንሰራው። ይሄ ሁሉንም ከታትፌ አዘጋጅቻለሁ። ቲማቲም ጨምሬበታለሁ እዚህ ጋር ለጥብሱ። ሌላውን አቆራረጡን ደግሞ ከፍ ከፍ አድርጌ ነው፣ ለጥብስ የሚሆን አቆራረጥ ነው። በቁመት ሽንኩርቱም ቃሪያውም የተከተፈው። ይሄውም እንደ ቅድሙ ውሃውም በደንብ መምጠጥ አለበት። ስለዛ ውሃውን እስከሚመጥልኝ ድረስ እንደዚህ እንደምታዩት እያገላበጥኩኝ ቆያለሁ ማለት ነው። አይነት ሲያስፈልገን፣ ፕሮግራሞች ሲኖሩብን፣ እንግዳ ሲኖርብን በድግስ ጊዜ ሁሌም ባንመገበው እንደዚህ እንሰራለን ማለት ነው። እንደምታዩት ውሃውን በደንብ አድርጌ ምጥጥ እስከሚል ጠብቄዋለሁ። ከዛ ዘይት ጨምራለሁኝ። ከዘይቱ ጋር ደግሞ ትንሽ ጠበስ ጠበስ አደርገዋለሁ። ቆንጆ ለአይነት አማራጭ የሚሆነን ነው። ገበታችንን ስንደረድር የሚያደምቅልን ጤናማ ቆንጆ የጾም አማራጭ የሚሆነን ምግብ ነው ማለት ነው። ሽንኩርቴን በቁመት ነው የከተፍኩት እንዳልኳችሁ። ነጭ ሽንኩርቱንም በቁመት ነው የከተፍኩት። እናንተ እንደፈለጋችሁ አንድ አይነት ቢሆን ግን ቆንጆ ነው፣ ያምራል። ይሄ ደግሞ ቅመም ነው። ሮዝመሪኖ ፓውደሩ አፍሬጅ ነው የተጠቀምኩት እንዳልኳችሁ እና ትንሽ እርድ ለመልክ እነዚህን አሁን ጨምሬያለሁኝ። ቪዲዮውን ቀስ ያረኩት ዛሬ እንዲገባ ብዬ ነው። ቀስ ብሎ አላጣደፍኩትም፣ አላስቸኮልኩትም። ምክንያቱም የምንጨምራቸው ቅመማ ቅመሞች እንዴት አድርገን እንደምንጠብስ እኔ በእኔ ቤት እንዴት እንደምሰራ ለማሳየት ነው እንጂ ያው እናንተ ጠፍቷችሁ ነው ብዬ አይደለም። በእርግጥ ቀስ ብዬ ነው እየሰራው ያለሁት ማለት ነው። ይሄ ደግሞ ፍሬውን አውጥቼ ስጋውን ብቻ ነው የከተፍኩት። ቲማቲም እንደ ሽንኩርቱ አንድ አይነት እንዲሆን በቁመት ነው ረዘም ረዘም አድርጌ ከተፍኩት። ቲማቲም ጨምሬያለሁኝ። ጨው፣ ትንሽዬ ነጭ ቅመም ጨምሬያለሁ። በጣም ነው የሚያጣፍጠው። ነጭ ቅመም ካለ ያጣፍጠዋል። እሱን ጨምሬያለሁኝ። ከሌለም ቤታችን ውስጥ ያለውን መጠቀም እንችላለን። ቃሪያም እንደዚህ ከላይ ጣል ጣል አድርጌበታለሁኝ። ቆንጆ የጾም ጥብስ ይኸው እንደዚህ ሰርተናል። እንደዚህ በሚያምር መልኩ ያው ቆንጆ አድርገን ይሄኛውንም ሰርቼ ጨርሻለሁኝ። መልኩም ያምራል፣ ጣዕሙም ሽታውም ቆንጆ ነው። ገበታችንን የሚያደምቅልን ቆንጆ የጾም አማራጭ የሚሆን ነው። ትኩሱን ማቅረብ እንችላለን። በዳቦም፣ በእንጀራም፣ በፓስታም ባለን ቤት ውስጥ ባለን የምግብ አይነቶች አቅርበን መመገብ ይቻላል። ይኸው እንደምታዩት ጥብሱን በዚህ መልኩ ሰርቼዋለሁ። ዱለቱም እንደዚህ አንድ ላይ በዚህ መልኩ ሰርቻለሁኝ። ቪዲዮን እንደወደዳችሁ ተስፋ አረጋለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ይስጥልኝ። ደህና ዋሉ።